ዛሬ የዜና አውታሮች እንደዘገቡት እኛም እንዳየነው የዋሽንግተን ዲሲ chief police officer ፓሜላ issue ያደረገችው አንዱ executive order ምንድን ነው? የዲሲ ፖሊስ ከ federal immigration agent ኦች ጋር including ከ ICE ጋር በመተባበር እንደሚሰራ ነው። አንዱ የትብብር መስካቸው የሚሆነው የትራፊክ ፖሊሶች ሰዎችን ሲያቆሙ undocumented እንደሆኑ ወይም ደግሞ ሰነድ እንደሌላቸው ከተመለከቱ ወንጀል እንኳን ባይኖርባቸው እነዚህ document የሌላቸው ሰዎች ለፌዴራል የ immigration agent ኦች አሳልፈው እንደሚሰጡ or notify እንደሚያደርጉ ነው የገለጹት። እንግዲህ undocumented የሆኑ ሰዎች ወንጀል ካለባቸው የትኛውም ፖሊስ ይተባበራል። ግን ከዚህ በፊት የነበረው sanctuary state፣ ዲሲ sanctuary state አይደለም ተብሎ ይታመናል። ግን ከፌዴራል ፖሊስ ጋር ከዚህ በፊት አይተባበርም ወይ ከፌዴራል የ immigration enforcement አካላት ጋር። አሁን ይሄ የሆነው ምንድነው? የትራምፕ administration በዚህ ሳምንት ጀምሮ ትልቅ የከተማ ወንጀለኞችን ማጽዳት ሂደት በዲሲ ላይ ማካሄድ ጀምሯል። አንዱ በዚህ ሂደት እየተሳተፉ ያሉት FBI፣ DHS፣ ICE ናቸው እና non immigrant, non US citizens and undocumented የሆኑ ሰዎች የዚህ ጥቃት ሰለባ እየሆኑ ነው። በተለየ መልኩ ወይም ደግሞ የዚህ enforcement ሰለባ እየሆኑ ነው። እንግዲህ በጣም ብዙ ኢትዮጵያኖች እንዳሉ ይታወቃል። ይሄ ለብዙ ኢትዮጵያኖች አስጊ ሁኔታ ነው። በተለይ በድንበር የገቡ ሰነድ የሌላቸው በፍርድ ቤት case ኣቸው እየታዩ ያሉ ሰዎች ሊታሰሩና ከ detention center ሆነው ይሄን የፍርድ ሂደት እንዲጠባበቁ ሊደረጉ ይችላሉ። Let's say የትራፊክ ፖሊስ አንድ undocumented የሆነን ሰው ግን driving license ያለው አስቆመ። የ citizenship document ሲጠይቀው ወይም ደግሞ እዛው የ driving license ኡን ሲመለከት undocumented እንደሆነ ከተገነዘበ ለ ICE officer ሊያሳውቅ ይችላል፣ ወይም ለ ICE agent ኦች ሊያሳውቅ ይችላል። እነዛ agent ኦች አሁን በብዛት ዲሲ ላይ ይገኛሉ። ያን ሰው አስረውት ከፍርድ ቤት ከዚህ በኋላ የ asylum proceeding ኡን እንዲከታተል ሊያደርጉ ይችላሉ። Or ደግሞ በየጊዜው እየሄደ ለ ICE notify እንዲያደርግ ብቻ ሊያደርጉት ይችላሉ። ስለዚህ አይታወቅም። የ implementation ኡ እና የ enforcement ኡ ሂደት ከማሰር እስከ ክትትል ያሉ ሂደቶች ሊሆኑ ይችላሉ። አንዱ ውስብስብ የሚያደርገው እንግዲህ ያን አካባቢ ሁላችንም በመኖርም በመሄድም በብዙ ነገር እናውቀዋለን እና DMV area ዲሲ፣ ሜሪላንድ and ቨርጂኒያ ሳታውቀው ነው አንዱን አንዱን cross ብታደርገው። ለምሳሌ አርሊንግተን እየነዳህ ዲሲ ውስጥ ትገባለህ፣ ከዛ ሲልቨር ስፕሪንግ፣ እነዚህ ነገሮች አሉ እና ሲልቨር ስፕሪንግ ላይ or ቨርጂኒያ ላይ አርሊንግተን ላይ የሚኖሩ ሰዎች ለዲሲ exposed ናቸው እና በማንኛውም መንገድ ትራፊክ ፖሊሶች ካቆሟቸው እና immigration status ኣቸው undocumented level ላይ ከደረሰ፣ by the way undocumented ወይም ሰነድ አልባ የሚባሉት በድንበር በኩል የገቡ ብቻ አይደለም። አንድ ሰው በቪዛ መጥቶ አሜሪካ ውስጥ ከተሰጠው ጊዜ በላይ ከቆየ undocumented ወይም ሰነድ አልባ ይሆናል። በሱ ብቻ አይደለም። Adjustment of status ላይ ገብቶ status ኡ adjust ከመደረግ ከተቋረጠ ወይ በተለያየ ምክንያት status ኡን lose ካረገ፣ ለምሳሌ ተማሪ ሆኖ F1 status መጥቶ ትምህርቱን አቋርጦ ለአንድ ሴሜስተር ቁጭ ያለ እንደሆነ ይሄም ሰው undocumented ይሆናል። እነዚህ ነገሮች ሁሉ ሰነድ አልባ ወይም undocumented የሚባሉትን ከዚህም የዘለለ ሰፋ ያለ ነው ሰዎች ወይም non immigrant ኦች፣ non citizen ኦች ናቸው። ስለዚህ በእነዚህ ሁሉ ውስጥ ያለን ሰዎች አደገኛ ሁኔታ ሊፈጠርብን ይችላል። የዲሲ ፖሊስ ካስቆመን፣ undocumented መሆናችንን ካወቀ፣ ለ ICE ወይም ለ immigration enforcement አሳልፎ ከሰጠን ወደ detention center ነው የሚወስዱን። Case ኣችንን ከዛ በኋላ የምንከታተለው ከእስር ቤት ይሆናል። እንግዲህ ማናችንም እዛ እስር ቤት ውስጥ መግባት የምንመኝ አይመስለኝም። ብዙ ደስ የማይሉ ነገሮች አሉ። ስለዚህ ይህን ጥንቃቄ እንዲያደርጉ ነው እኔ እንግዲህ ከዛ አካባቢ move out እንዲያደርጉ ወይም እንዲወጡና ወደ ሌሎች state ኦች እንዲሄዱ ባልመክርም፣ ይህን ማልመክረው personal decision ነው፣ ግን አንዱ table ኣቸው ላይ ማስቀመጥ ያለባቸው option ሊሆን ይችላል። እንግዲህ አንዱ በጉጉት ሲጠበቅ የነበረው በ asylum lawyer ኦች ወይም በ asylum field ላይ ላለን በጠቅላላ የ State Department የ2024 የ human rights report ነው። Country condition ይባላል ወይም country report። የ asylum ዳኛ ሊሆን ይችላል ወይም ደግሞ የ asylum officer በ USCIS ስር ያለ ሊሆን ይችላል። በ DHS ስር ያለ፣ በ Department of Justice ስር ያለ ዳኛ ሊሆን ይችላል። Officer ኡም ሆነ ዳኛው ስለ አንድ ሀገር ለማወቅ የሚጠቀሙት ሰነድ የዚህ የ country condition በ State Department issue የሚደረጉ ነው። ሪፖርቱ ሁል ጊዜ በየአመቱ የሚወጣ ነው። እስከዚህ ቀን ድረስ ዳኞች የሚጠቀሙት በ2023 የወጣውን country condition ነበረ። እንግዲህ በ2023 ያለውና አሁን ያለው scenario ዎች በጣም ተለያይተዋል። ሪፖርቱ አንድ ጥሩ ነገር ያስቀመጠው ለ asylum seeker ኦች ኢትዮጵያ ከ2023 በበለጠ conflict ውስጥ እንዳለች ይገልጻል። በ2023 የ inter ethnic conflict ኦች የተወሰኑ ቦታዎች ነበሩ። አሁን ከትግራይ ክልል በቀር almost ሁሉም የሀገሪቷ ክፍል በ conflict ኦች የተጥለቀለቀ እንደሆነ፣ ብዙ የአማራ civilian እየተገደሉ መሆኑን፣ ብዙ civilian በሌሎች ቦታዎችም እዚህ massacre እንደሚፈጸምባቸው፣ abduct እንደሚደረጉ፣ በመንግስትም non governmental መንግስታዊ ባልሆኑ አካላት እንደ ፋኖ፣ እንደ ኦነግ፣ anybody፣ ስለዚህ armed የሆኑ group ኦችም መንግስትም ጥቃት እንደሚያደርስ ገልጿል። ለ asylum ላይ base ያደረጉ ሰዎች ይሄን በመጠቀም asylum ground asylum cause ኣቸውን በጣም ማጠንከር ይችላሉ ማለት ነው። ለዳኛው የሚያስረዱ lawyer ኦችም ይሄን ይጠቀማሉ ተብሎ ተስፋ ይደረጋል። Officer ኦችንም ለማስረዳት country condition እጅግ ጠቃሚ ነው። አንድ ሰው story ውን ሲናገር በ asylum ሂደት ውስጥ ስለ ራሱ story ነው የሚናገረው። ኢትዮጵያ ውስጥ እንዲህ ተደርጌያለሁ፣ ይሄ ነገር ተፈጽሞብኛል ነው የሚለው። ግን officer ኡ ደግሞ ይሄ ነገር ኢትዮጵያ ውስጥ ሊፈጸም ይችላል ወይ፣ የኢትዮጵያ የ country condition human rights condition ምን ይመስላል የሚለውን ነገር ሊያገኝበት የሚችለው ሰነድ የ State Department ነው በዋናነት። የመንግስትም ተቋም የሚለቀው ስለሆነ ታማኒነቱ ከፍተኛ ነው። በተለይ ለመንግስት ሰራተኞች ለሆኑ የ DHS lawyer ኦች and judge። በጣም ጥሩ ጥያቄ ነው። ግን basically እነዚህ የቪዛ officer ኦች አንድ ሰው ወደ አሜሪካ ከሄደ በኋላ በ non immigrant visa በ B1፣ B2፣ F1፣ J1 and many others ተመልሶ ወደ ሀገሩ ይመጣል የሚለውን ነገር ነው assess የሚያደርጉት። ስለዚህ ይሄ የ State Department report ቪዛም ለሚሰጠውም officer ጠቀሜታ አለው። ለምን? በ conflict zone ውስጥ ያለ ሰው ወደ ሀገሩ ወደዛ conflict zone ተመልሶ የመምጣት chance በጣም ጠባብ ነው የሚሆነው። ስለዚህ ቪዛ የመስጠት chance ኣቸውም ይቀንሳል ማለት ነው። በጣም ከሀብታም ሀገር የሚሄድ ሰው ወደዛ ሀብታም ሀገር ተመልሶ የመምጣት chance ኡ ከፍ እንደሚለው ሁሉ ከ conflict zone የሚሄድ ሰው ከደሃ ሀገር የሚሄድ ሰው ደግሞ የመመለስ chance ኡ ዝቅ ይላል። ስለዚህ ለቪዛ officer ኦችም ይሄ ጠቀሜታ አለ ቪዛ ለመከልከል። በተቃራኒው ደግሞ ለ DHS lawyer ኦች and ዳኞች እንዲሁም ለ USCIS officer ኦች፣ የ asylum officer ኦች የሚኖረው ጥቅም ምንድን ነው? ይሄ ሰው የሚነግረኝ፣ ፊት ለፊቴ ቀርቦ asylum እየጠየቀ ወይም እየጠየቀች ያለችው ሴት የሚነግሩኝ ነገር ከ context አንጻር፣ ከኢትዮጵያ landscape አንጻር የሚታመን ነው ወይ የሚለውን ነገር ለመዳሰስ የሚጠቀሙት የ State Department country condition ነው። ስለዚህ የ2024 የ State Department country condition ለ asylum በዚህ ሁኔታ ጥቅም አለው ማለት ነው። Asylum ለሚጠይቁ ሰዎች advantage ሲሰጥ፣ ወደ አሜሪካ ለመምጣት ለሚያስቡ ሰዎች ደግሞ የ US ኤምባሲ ላይ የሚሰሩ officer ኦች የ country condition ኑን በመመልከት የመከልከል አዝማሚያቸው በጣም ከፍ ይላል። እንግዲህ በጥቅሉ Human Rights report የተናገረው ከትግራይ ክልል አንጻራዊ መሻሻል ውጪ እና ከደቡብ ክልል ውጪ በአብዛኛው ሀገሪቱ ክፍል ከባድ እንደሆነ የሚገልጸው አዲስ አበባ ላይ ያለው condition በእርግጥ በመንግስት ከፍተኛ ቁጥጥር የተሻለ ቢሆንም አሁንም እዛም የተለያዩ human rights violation ኦች እንዳሉ ይገልጻል። እንግዲህ በዚህ ጉዳይ ላይ አንዱ story ያቸውን ሲነግሩን እና ለማመን አሁን ይቀለናል ማለት ነው። አንድ ሁለተኛ ደግሞ ይሄን story ከ country condition ጋር አያይዞ ለክርክር ለማቅረብ ሌላ ድጋፍ ይሰጠናል ማለት ነው እና በዚህ ለእኛ ስራ ትልቅ እርዳታ ያደርጋል።